አሁን ደግሞ ተቀረበት። ተቀረበት። እኔ የጎደለበት ማን ይወደዋል? ማሽቃበጥ እኮ ድሮም ጥሩ አይደለም።
ዛሬ ቪዲዮ የሰርቶ የለቀቀች ሱመያ የለቀቀችን ቪዲዮ እሱ ለማቀርጽ ነው ቁጭ ያልኩበት ቦታ። ከዚህ በፊት እኔ የወራው ነገር ሁሉ እውነት አደረገች። በጣም አመሰግናለሁ ሱመያ፣ በጣም አመሰግናለሁ። ዛሬ እንደውም አንቺን ቢያገኝ እውነቴን ነው የምልሽ።
ግንባርሽን እሰማለሁ።
ያልሽበት ቦታ
አንተ መቼም ጥሩ አታስብም።
ግንባርሽን በድንጋይ ነው የምልሽ።
ከንቱ።
ግንባርሽን እሰማለሁ።
ከንቱ ኸይሩ ኸይር ነገር መች ታወራላችሁ?
ቪዲዮ ትቀረጽ ከቀረጸች በኋላ ትወጣለች። ትክክለኛ ሰው ናት።
ምን ይሻልክ ይሆን?
ስለዚህ ነው
አሁን ተውበት አድርግ፣ ረመዳን ደርሷል። ተውበት ተሰዶሜ ነገ ይቆጭሃል እኮ ታርቀው። አቋም የሌለው ወንድ አልፈልግም።
ከዛ በኋላ እኔ ላይ ፍረዱ እስኪ። እኔ አሁን ሰይድ
ዝግጁ መሆኑን ዛሬ አረጋገጥኩ ማለት ነው። እና ሲባል መሄድ እና እዚህ ጋር መሄድ ነው ማጣራት ምናምን ነገር የለም። እኔ ድሮ ሳይቆሰኝ አስተዋይ ነው። ምን በጣም ግት ነው እንደዚህ አዝሮ ማሰብ የጀመርከው? የሆነ ነገር ማቆሳለ
አዎ የሆነ ነገር ቀምሷል ወይም የሆነ ነገር ጠጥቷል፣ የሆነ ነገር ሆኗል እንጂ።
አሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላህ ከይር በጣም ነው የማመሰግናችሁ። ባላችሁበት አላህ ይጠብቃችሁ። እንግዲህ ሰሞኑን እንደው ቪዲዮ እየሰራውም አይደለም፣ ዩቱቤን እንግዲህ ግምገማ ላይ ነው ብሎኛል። ዩቱብ apply አርጌው ድጋሚ እስቲ ዱአ አርጉልኝ በሰላም እንዲመለስ። እና ዛሬ ደግሞ ያው በእነ ሱመያ መጥቻለሁ። አብዲ እንዴት እንደሚናገር እኔ እንጃ። አንተ በአሁን ሰዓት የቶበት ወር ላይ ነን። ሰው በዚህ ወር ሻዕባን ወር ሰው ቶበት የሚያደርግበት፣ በረመዳን የሚቀርብበት፣ ወደ ረመዳን እየተጠጋ ያለ ቀናቶች በጣት የሚቆጠሩ ናቸው። አንተ ግን ዝም ብለህ እምቡር እምቡር ትላለክ በማገባክ። እኔ ሱመያን ባገኛት አውርቶ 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 ንግግሩ ይቅርታ እንደሚጠይቅ ነው። በኋላ ላይ ደግሞ ተናዶ በድንጋይ ነው ምላት ግንባሯን ይሰማል የሚል መስሎኝ እኔ ግንባሯን ነው በድንጋይ ላ ሀውላ ቆተ የላ ቢላ። አንተ ከእጇ በልተሃል እኮ። የኛ ሀበሻ ግን ለምን እንደሆነ አላቅም። ወላሂ ጥሩ ጊዜ አብራችሁ ያሳልፍና የሆነ ጊዜ ላይ ያ ነገር ሲጠፋ በቃ መልሶ ባጎረሳችሁበት እጅ ትነከሳላችሁ ማለት ነው። ግን ለምንድን ነው? እኔ ብዙ ሰው አይቻለሁ። ይሄ social media ብቻ ሳይሆን እንደው በእንደዚሁ በእንትን ራሱ በአካል ራሱ እኔ ብዙ ሰው ያየሁት አለ ማለት ነው። ሰው ለአላህ ብሎ ነው ሰውን የሚወደው፣ ለአላህ ብሎ ነው ሰውን የሚጠላው ማለት ነው። አንደኛ የተዋለዱ ቤተሰቦች ባለትዳር መሀል መግባት ማለት እንደ እርጎ ዝንብ ያው ወይ እንደ ወተቱ ትደፋለህ ማለት ነው። እርጎ ያው ዝንብ ከገባበት አይፈለግም። እንደዛ አትሁን አብድዬ። ሁለታችሁም ሶስት ሁላችሁም የላኢላሀ ኢለላ ልጆች ናችሁ። የሰው ልጅ ወንጀል አለበት፣ ግን ወንጀሉን ይቅር የሚል አላህ ብቻ ነው። አንተ ሰይድ ደወለልኝ እንዳትደውልልኝ ብዬ ዘጋውበት፣ እንዳትደርስብኝ እንዳንተ አቋም የሌለ ወንድ አልፈልግም። አንተ አሁን አቋም አለክ? አንተ እኮ ማለት እኮ ባጎረሰችክ እጅ ብታገኛት አንቺን እገልሻለሁ እንዲያርግሻለሁ የምትል እኮ ነው። ቢያንስ እኮ ጥሩ ጊዜ አብራችሁ አሳልፋችኋል። ለምንድን ነው እንደዚህ ክፉ የምንሆነው እኛ? አብሮ የበላ ሰው፣ አብሮ የጠጣ ሰው እንደዚህ ይሄን ያህል በዚህን ያህል ጭካኔ አናትሽን ነው የምለው። እረ ልቦና ይስጥክ። እነሱ ነገ ይታረቃሉ። እሷ እንኳን እንደው እየተናገረች እንኳን አይደለም ምንም ስላንተም እንደው የሚገርም ከምን እያንዳንዱ ቪዲዮዋን ገብታችሁ ብታዩ አንድ ነገር ወላሂ የእሱን ስም መጀመሪያ ላይ ብቻ አንድ ሁለት ቪዲዮ ላይ የእሱን ስም ጠርታለች። በክፉ አይደለም እሱም ግን ከዛን ቀን በኋላ ግን አንድ ቀን ይሄን ሁሉ ቪዲዮ ሲሰራ አንድ ቀን የእሱን ስም ጠርታ አታውቅም። አንድ ቀን። እሱ ግን ሆን ብሎ ከዛን ጊዜ በኋላ ሰይድ ካገባ ጊዜ ጀምሮ ቪዲዮ ይሰራል። የሰርጉ ጊዜ ራሷ ቤት የጨፈሩት ጭፈራ፣ ልጅቷ ስትጠፋ ደግሞ የሱመያ እጅ ያለበት አለ። ግን እንደው እኔ እንጃ ልቡና ይስጠን፣ ለሁላችንም ልቡና ይስጠን። ወላሂ ለሰው እኮ ጥሩ መመኘት አይከፈልበትም። ይሄን ያህል ክፋት፣ ይሄን ያህል ምቀኝነት አታገባ፣ ወንድ ነክ። እሷ ደግሞ ቁማ ትቀራለች እንጂ አንተን አታገባ።
ግን ነገሩ አሁን ጊዜው ራሱ እያስፈራ ነው። የጓደኛ ጓደኛን እየቀማ ነው በአሁን ሰዓት። እና ዩቱበሮች ለነገሩ ምናቸው ይታመናልና ነው። እና እንደዚህ አትሁን አብድዬ፣ የራስክን ያዝ፣ የሰውን ለቀቅ። አንተ ራሱ የምትሰራቸው ቪዲዮ ራሱ በጣም አደገኛ አደገኛ፣ ወላሂ በጣም የሚያስፈራ፣ በጣም የሚያስፈራ ቪዲዮ ነው። ከነሱመያ ውጭ የምትሰራው ቪዲዮ ራሱ በጣም የሚያስፈራ ቪዲዮ፣ ወንጀል በወንጀል የተጨማለቀ ብዙ ብዙ ነገር ነው ያንተ ቪዲዮ ማለት ነው። እና እንደ እህት ምመክርህ ተጠንቀቅ። የምትሰራቸው ቪዲዮ፣ ከነዛ ሴቶች ጋር የምትሰራቸው ቪዲዮ በባላቸው ላይ ሌላ ሌላ ነገር እንዳይናገር፣ እንዳይጋገር፣ በሱ ላይ ለመጫወት፣ ያውም በሰው ሀገር፣ ህግ በጠበቀበት ሀገር፣ ይሄ ኢትዮጵያ አይደለም። የምትሰራቸው ቪዲዮ ራሱ ከርቸሌ ያስገባሃል። ወላሂ እያንዳንዱ ቪዲዮክ የምትሰራቸው ወንጀል ነክ ነገሮች ናቸው። ለሱ ብትጠነቀቅ ይሻልሃል። ዝም ብለህ የሰው ትዳር ላይ ገብተህ ከምትፈተፍት ልክ እንደ ሱመያ እየመረጥክ፣ የ social media የሚወደው የቱ ነው፣ የሚጠላው የቱ ነው እያልክ እየመረጥክ ብትጭን ወይ ብትሰራ ጥሩ ነው። ዝም ብለህ ብቻ ክፋትነትን ብቻ። አሁን ባለፈው እናትና ልጅን prank አረጋለሁ ብሎ እናቲቱ ወላሂ እናቲቱ ምን አደረገ? እናቲቱ ስትመጣ ልጅቷ ጋር ተመካክሮ ልጅቷ እምቢ ብለዋለች። እናቴ አንድ ነገር ትሆንብኛለች ብላለች። እና ቢያንስ የ12 አመት የ13 አመት ልጅ ብትሆን ነው፣ አላህ ዋለም እንግዲህ ቁመቷ ይሆናል እንጂ እዛ የምትደርስ አትመስልም። ከዛ ልጄ እሳ ስትለው አይ የሆኑ እኔ ስመጣ የሆኑ ሰዎች አፍነው መኪና ውስጥ አስገብተዋት እሷ እያለቀሰች አሳስረዋት ምናምን አለ። እናቲቱ ወዲያው ነው faint የነቀለችው ማለት ነው። እና ልጅቷ ራሱ መታ እናቴ ያለው ስትላት ራሱ የለችም እናቲቱ። ያውም በስደት ዓለም እንግዲህ ይሄ ያለ ነገር ነው እንግዲህ። እንደገና ደግሞ አንዷም እንደዚህ ባሏን ቤት ውስጥ በሆነ ነገር አደንዝዛው አይናገር አይጋገር እየተጫወተችበት ማለት ነው። እና የራስህን ኤብ ቁጭ አድርገክ እኔ እዚህ ጋር አንተን ቪዲዮ አምጥቼ መስራት አልፈልግም። ግን በምትችለው አቅም ብትጠነቀቅ ጥሩ ነው። እኔ እንደ የእህትነት ምክሬ ነው። ማንኛችንም ስደት ላይ ስንኖር እያንዳንዱን ነገር መጠንቀቅ ግድ ይለናል። አይደርስም አይደለም። በተለይ እዚህ ወደ አረቡ ሀገር ላይ ህጉ ጠበቅ ያለ ነው። ኢትዮጵያ እንዳይመስልክ ሰው ገሎ ማምለጥ፣ ሰው ደፍሮ ማምለጥ እንዳይመስልክ እዚህ ሀገር። የሰው ትዳር ላይ ደግሞ አትገብተህ አትፈትፍት። ቢያንስ እንኳን ዱአ አድርግላቸው ታርቀው አንድ ቤት አንድ ጣራ ስር በፍቅር በሰላም ልጆቻቸውን እንዲያሳድጉ። ደግሞም ኢንሻአላህ ይታረቃሉ። ጊዜና ቀናትን ይቆጥራል እንጂ ደግሞ ይታረቃሉ። የሚዋደዱ ጥንዶች ናቸው። በጣም የሚዋደዱ ከምንም በላይ። ማንም ባይወዳት አንድ እርምጃ አይራመድም ሰይድ። ምንም ብትሉት ምንም ብታረጉት ሰይድ ሱመያን መውደዱን አያቆምም። ሱመያን መፈለጉ አያቆምም። ምንም ብትዶልቱ ማለት ነው። አንዷ ደግሞ ይባስ ብላ ቤት ልፈርሽለት መጣች ጭራሽ። እንደው ሚስቱ ጠፍታበት እየፈለገ እንዴት ነው ቤት የሚፈረሸው? የጭንቅላቷ መደንዘዝ ማለት ነው። ያውም ደግሞ እኮ ድፍረቷ ምን አለች? በቃ አንተ እኮ ቀስ ብለህ መክፈል ትችላለህ። አሁን ካለክ የተወሰነውን መክፈል ትችላለህ፣ ችግር የለውም። ወይኔ ሲያሳፍር! እና ቤት ልፈርሽና prank ላረግ ነው፣ ቤት ፈርሼ prank ላደርገው ነው ሰይድም ብሎ ክፈል ማለት አለ እንዴ? እንዴት ደግሞ እኔ እኮ ደግሞ እኮ ሚስቱን አግኝታ surprise ልታደርገው ነው መስሎኝ ነበረ። ግን እሷ እና ያለችው ለራሷ ነው። እውነቱም ለራሷ መሰለኝ። እውነታዋን ነገረ ስራዋ ራሱ አይፎኑን ስትሰጠው ምን ስትለው ራሱ ልጅቷ ራሱ እየፈለገችው ይመስላል። ለነገሩ ካለው ተጠጋ ወይ ከደህና ተወለድ ወይ ከደህና ተጠጋ ተብሎ የለ፣ ይሻልሻል፣ ከደህና ብትጠጊው ይሻልሻል። እና ለሁሉም አላህ ነገር ከይር።